ተመልካቾቻችን እንዴት አላችሁ? እንደተለመደው የአምባ ዲጂታልን ዕለታዊ ሰባት ዜናዎች ይዘን ቀርበናል። ለዛሬ ቅዳሜ ጥር 21 2014 ከያዝንላችሁ ዜናዎች መካከል የቀድሞ የፌዴራል መንግስት ባለስልጣን ወይዘሮ ፊልሳን አብዱላሂ ለኢትዮጵያ ወቅታዊ ችግሮች ጠቅላይ ሚኒስትር አብይ አህመድን ወቅሰዋል። በጉዳዩ ላይ ያሰናዳነዋል። መንግስታዊ የኢትዮጵያ ንግድ ባንክ በሱዳን ካርቱም ከተማ ሊከፍት የነበረውን ቅርንጫፍ እንደተወ ተነግሯል። ለምን እንደሆነ ትሰማላችሁ። የአፋር ህዝብ ፓርቲ ከህወሓት ጋር ለሚደረግ ድርድር ቅድመ ሁኔታ አስቀምጧል። መንግስት ቅድመ ሁኔታውን ሳያሳካ ከተደራደረም እንደ ክህደት ነው የምቆጥረው ብሏል። የፓርቲውን መግለጫ ተመልክተነዋል። የትምህርት ሚኒስቴርም በአፋርና በአማራ ክልሎች በህወሓት የወደሙ ትምህርት ቤቶችን ለመጠገን በጀት መድቧል። በትግራይ ክልል ዶክተሮች ምግብ እየለመኑ እንደሚገኙም ተዘግቧል። ሌሎች ዜናዎችን አክለን ዛሬም የውጭ ሀገራት ገንዘቦች በስንት ሲመነዘሩ እንደዋሉ እነግራችኋለን። ውድ ተመልካቾቻችን ሁልጊዜም እንደምንላችሁ የምንለቃቸውን መረጃዎችና ሌሎች ዝግጅቶቻችንን ለወዳጆቻችሁ ብታጋሩልን ደስ ይለናል። አሁን ወደ ዝርዝሩ እናልፋለን። የአፋር ህዝብ ፓርቲ የትግራይ ኃይል ሲል የጠራው ቡድን ለአፋር ህዝብ ስጋት ወደማይሆንበት ደረጃ ሳይደረስ የሚደረግ ድርድር እንደ ሀገራዊ ክህደት የሚቆጠር ነው አለ። የአፋር ህዝብ ፓርቲ የትግራይ ኃይል ሲል የጠራው ቡድን ለአፋር ህዝብ ስጋት ወደማይሆንበት ደረጃ ሳይደረስ የሚደረግን ድርድር እንደ ሀገራዊ ክህደት የሚቆጠር ነው ሲል ባወጣው መግለጫ አሳውቀዋል። መንግስት የመጀመሪያውን የጦርነት ምዕራፍ አጠናቅቄያለሁ ብሎ ቢያውጅም የትግራይ ወራሪ ኃይል ሲል የጠራው ቡድን በሰሜን በሚያጎራብቱት የአፋር ወረዳ ቀበሌዎችን እየወረረ እንደሚገኝ የገለጸው ፓርቲው በወረራ ይዟቸው ካላቸው የአፋር አካባቢዎች እስካልወጣና ከባድ መሳሪያዎቹ ለአፋር ህዝብ ስጋት ወደማይሆኑበት ደረጃ እስካልወረደና እስኪረጋገጥ ድረስ የሚደረግ ወይም ሊደረግ የታሰበ ድርድር ካለ የአፋር ህዝብ ይህን አካሄድ የማይቀበል መሆኑንና እንደ ሀገራዊ ክህደት የሚቆጠር ነው ብሎታል። የአፋር ህዝብ ፓርቲ እንዳለው ከሆነ ከጥር 15 2014 ጀምሮ ቡድኑ በከባድ መሳሪያዎች በመታገዝ እስከ 50 ሺህ የሚገመቱ ጀሌዎቹን ልክ እንደ አንበጣ መንጋ በማሰለፍ በመጋሌ፣ አብሃላ፣ በራህሌ፣ ኮነባና ኢሬብቲ ወረዳዎች ላይ መጠነ ሰፊ ወረራ እያካሄደ ይገኛል ያለው። ከዚህ በተጨማሪም የአፋር ክልል መንግስት የክልሉ ህገ መንግስት በሚደነግገው መሰረት በአካባቢው አስቸኳይ ጊዜ አዋጅ እንዲያውጅና ጠንከር ያለ ኮማንድ ፖስት እንዲያደራጅ ሲል ፓርቲው ጠይቋል። በሌላ በኩል በመንግስት መግለጫዎች ጭምር የአፋርን ችግር ችላ ለማለት ሲሞከር እያስተዋልን ያለው የአፋር ህዝብ ፓርቲ ይህ ጉዳይ በአስቸኳይ ሊታረም ይገባል ብሏል። በአፋር ህዝብ ፓርቲ በአፋር ክልል በጥቃት አድራሽነት የተወነጀለው ህወሓት ከ2 ቀናት በፊት ባሰራጨው መግለጫ በአፋር ክልል ፕሬዝዳንት አቶ አወል አርባ ልዩ ፖሊስና በኤርትራ መንግስት ይደገፋል ባለው የቀይ ባህር አፋር ኃይል ሲል በጠራው ኃይል ላይ ጥቃት መክፈቱን አሳውቆ ነበር። ጠቅላይ ሚኒስትር አብይ ከሼህ መሐመድ ቢን ዛይድ አልናህያን ጋር በአቡዳቢ መከሩ። የኢፌዴሪ ጠቅላይ ሚኒስትር አብይ አህመድና ልዑካን ቡድናቸው ለይፋዊ ስራ ጉብኝት በተባበሩት አረብ ኤምሬትስ አቡዳቢ ተገኝተዋል። ጠቅላይ ሚኒስትሩ በአቡዳቢ ቆይታቸው ከሼህ መሐመድ ቢን ዛይድ አልናህያን ጋር የጋራ በሆኑ ርዕሰ ጉዳዮች ላይ መወያየታቸው ተገልጿል። ጉብኝቱን በተመለከተ ማስታወሻ ያሰፈሩት ጠቅላይ ሚኒስትር አብይ ለእኔና ለልዑካን ቡድኔ ስለተደረገልን ደማቅ አቀባበል ለወንድሜ ልዑል ሼህ መሐመድ ቢን ዛይድ አልናህያን ምስጋና ይድረስ ብለዋል። በቆይታቸውም በሁለትዮሽና ቀጠናዊ ጉዳዮች ላይ ተወያይተናል ያሉት አብይ በተጨማሪም የሁለቱ ሀገራት ትስስር የበለጠ የሚጠናከርበት መንገድ ላይ መምከራቸውንም አሳውቀዋል። በትግራይ ዶክተሮች ምግብ እየለመኑ እንደሚገኙ ተዘገበ። በጦርነት በተጎዳችው ትግራይ ክልል ያሉ አንዳንድ ዶክተሮችና ነርሶች ራሳቸውን ለመመገብ ምግብ እየለመኑ መሆኑን ቢቢሲ አንድ የሕክምና ባለሙያን ጠቅሶ ዘግበዋል። እንደ ባለሙያው ከሆነ ዶክተሮቹ ለ8 ወራት ያህል ደሞዝ ሳይከፈላቸው በመቆየታቸው ቤተሰቦቻቸውን የሚያስተዳድሩበት ሌሎች አማራጭ መንገዶችን እንዲፈልጉ አስገድዷቸዋል። ዶክተሩ ብቻ ሳይሆን የተባበሩት መንግስታት ባወጣው ሪፖርትም በክልሉ የከፋ ረሃብ ማጋጠሙን አስታውቋል። የመንግስታቱ ድርጅት ሪፖርት እንዳመለከተው በርካታ ቁጥር ያላቸው የክልሉ ነዋሪዎች በከፍተኛ የምግብ እጥረት እየተሰቃዩ ይገኛሉ። ክልል ውስጥ ባለው ቀውስም ዶክተሮችና ነርሶች ከስቃይ አልዳኑም የተባለው። ስማቸው እንዳይገለጽ የጠየቁ በትግራይ ክልል መቀመጫ መቀሌ የሚገኘው የአይደር ሆስፒታል ዶክተር ለቢቢሲ እንደተናገሩት ባለፉት 7 ወራት ውስጥ ነርሶችና ዶክተሮች ምግብ ለመቀበል ሲሰለፉ ማየት የተለመደ ሆኗል። የተባበሩት መንግስታት ድርጅት የዓለም ምግብ ፕሮግራም በትግራይ 40% የሚጠጉ ሰዎች በከፍተኛ የምግብ እጥረት ውስጥ እንደሚገኙ ገልጿል።
84 ቢሊዮን ብር የሚደርስ በጀት የተያዘላቸው 60 ፕሮጀክቶች መቆማቸው ተገለጸ። በመንግስት በጀት የሚለሙ 84 ቢሊዮን ብር የሚገመት በጀት የተያዘላቸው 60 ፕሮጀክቶች በተለያዩ ምክንያቶች መቆማቸውን የከተማና መሰረተ ልማት ሚኒስቴር አስታውቋል። የግንባታ ስራቸው የተቋረጡት በመንግስት በጀት የሚለሙ ፕሮጀክቶች የቆሙበት ምክንያት አንዳንዶቹ ከጦርነቱ ጋር በተያያዘ በጸጥታ ችግር ሲሆን፣ አንዳንዶቹ ደግሞ በኮንትራክተሮች ችግር መሆኑን ሚኒስቴር መስሪያ ቤቱ ጠቁመዋል። ፕሮጀክቶቹ መቋረጣቸው የተገለጸው የሕዝብ ተወካዮች ምክር ቤት የመሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ ጥር 16 2014 የከተማና መሰረተ ልማት ሚኒስቴርን የ6 ወር እቅድ በገመገመበት ወቅት ነው። ሚኒስቴር መስሪያ ቤቱ በተቋረጡ ፕሮጀክቶች ላይ ከቋሚ ኮሚቴው ለቀረበለት ጥያቄ ምላሽ የሰጠ ሲሆን፣ የተቋረጡት የግንባታ ፕሮጀክቶች በተለያዩ ደረጃ ላይ እያሉ መቆማቸውን አስረድተዋል። 84 ቢሊዮን ብር የኮንትራት በጀት የተያዘላቸው ፕሮጀክቶች የዓመቱን 24% የፕሮጀክት ልማት እቅድ ይሸፍናሉ ተብሏል። ሚኒስቴር መስሪያ ቤቱ በጦርነቱ ምክንያት የተቋረጡ ፕሮጀክቶችን ለማስቀጠል የእቅድ ክለሳ እያደረገ መሆኑንም ገልጿል። የተቋረጡ ፕሮጀክቶች ያሉበት ደረጃ የተለያየ ነው ያለው ሚኒስቴር መስሪያ ቤቱ፣ አንዳንዶቹ ገና በጅምር ላይ እያሉ የተቋረጡ፣ የተወሰኑት ደግሞ ግማሽ ደረጃ ላይ የደረሱና በመጠናቀቅ ላይ ያሉ ፕሮጀክቶች ናቸው ብለዋል። ገና በጅምር ላይ ያሉና የተቋረጡ ፕሮጀክቶችን ከኮንትራክተሮች ጋር በመነጋገር የጊዜ ማራዘም እንዲሁም ሌሎች ፕሮጀክቶችን በጊዜያዊነት የማገድ ስራ ማከናወኑንም የገለጸ ሲሆን፣ ተስፋ የላቸውም ተብሎ የታሰቡ ፕሮጀክቶችን ሙሉ በሙሉ የኮንትራት ውላቸውን የማቋረጥ ስራ መስራቱን አስታውቋል። ሚኒስቴር መስሪያ ቤቱ በተቋረጡ ፕሮጀክቶች ላይ የወሰናቸው የተለያዩ ውሳኔዎች እንደ ሀገር የሚያደርሰውን ኪሳራ ለመቀነስ ታሳቢ የተደረገም ነው ተብሏል። በአሁኑ ሰዓት ከተቋረጡት ፕሮጀክቶች 10 የሚደርሱትን ወደ ስራ ለማስገባት እንቅስቃሴዎች መጀመራቸውም ተመላክቷል። ይሁን እንጂ በጦርነቱ ምክንያት ሙሉ በሙሉ የወደሙና የተዘረፉ ፕሮጀክቶችን አሁን ባለው ሁኔታ ማስጀመር አዳጋች መሆኑን ለቋሚ ኮሚቴው አብራርተዋል። የፕሮጀክቶቹ መቋረጥ በሚኒስቴር መስሪያ ቤቶቹ የ10 ዓመት እቅድ ላይ ተግዳሮት ሊፈጥር እንደሚችል የተገለጸ ሲሆን፣ ሚኒስቴር መስሪያ ቤቱ አሁን በግንባታ ላይ ያሉ ፕሮጀክቶችን ጨምሮ በጀት የጸደቀላቸውን ግማሽ ትሪሊዮን ብር የሚጠይቁ ፕሮጀክቶች መያዙን ጠቁመዋል። በዚህም የ10 ዓመቱ እቅድ ተጨማሪ ውይይትና ክለሳ እንደሚፈልግም ተመላክቷል። የኢትዮጵያ ንግድ ባንክ በካርቱም ቅርንጫፍ የመክፈት እቅዱን በወቅታዊ የድንበር ውጥረት ምክንያት አዘገየ። መንግስታዊ የኢትዮጵያ ንግድ ባንክ በሱዳን መዲና ካርቱም ቅርንጫፍ ለመክፈት አቅዶ የነበረ ቢሆንም በወቅታዊ የድንበር ውጥረት ምክንያት ማዘግየቱ ታውቋል። ሪፖርተር ጋዜጣ እንደዘገበው ከሆነ ባንኩ በካርቱም ከተማ ቅርንጫፍ ለመክፈት ቢሮ የተከራየ ቢሆንም በአገረሸው የኢትዮጵያና ሱዳን ድንበር ውጥረት ሰበብ አዘግይቶታል። በጉዳዩ ላይ የተናገሩት የንግድ ባንክ ምክትል ፕሬዚዳንት አቶ ሙሉነህ አቦዬ ባንኩ በዚህ ወቅት በካርቱም ከተማ ቅርንጫፍ መክፈቱ አዋጭ አይደለም ብሎ ከድምዳሜ መድረሱን ገልጸዋል። በሱዳን ካርቱም ከተማ ሊከፈት ታቅዶ የነበረው ቅርንጫፍ ከሌሎች ጥቅሞቹ በተጨማሪ በሁለቱ ሀገራት መካከል ያለው ንግድ የማሳለጥ ዋነኛ ዓላማ የነበረው መሆኑ ተገልጿል። ባለፈው ዓመት ጥቅምት ወር በትግራይ የተቀሰቀሰውን ጦርነት ተከትሎ ሱዳን ጦሯን ወደ ድንበር አስጠግታ በኢትዮጵያና ሱዳን መካከል ውጥረት መንገሱ ይታወቃል። የቀድሞ የፌዴራል መንግስት ባለስልጣን አሁን በኢትዮጵያ ለተፈጠሩ ችግሮች ጠቅላይ ሚኒስትር አብይ አህመድን ወቀሱ። የቀድሞ የፌዴራል መንግስት ባለስልጣን ወይዘሮ ፊልሳን አብዱላሂ አሁን በኢትዮጵያ ለተፈጠሩ ችግሮች ጠቅላይ ሚኒስትር አብይ አህመድ ላይ ወቀሳ ሰንዝረዋል። ጠቅላይ ሚኒስትሩ በሚመሩት የፌዴራል መንግስት ውስጥ ከአንድ ዓመት በላይ ለሆነ ጊዜ የሴቶች ህጻናትና ወጣቶች ሚኒስትር ሆነው ያገለገሉት ወይዘሮ ፊልሳን ይህንኑ ከሲኤንኤን ጋር ባደረጉት ቆይታ አንጸባርቀዋል። የቀድሞዋ ሚኒስትር ኢትዮጵያ ባካሄደችው ለውጥ ሰሞን ነበሩ ያሏቸው ተስፋዎች በጠቅላይ ሚኒስትሩ በአግባብ ባለመያዛቸው መምከናቸውን ገልጸዋል። የኢትዮጵያ ችግሮች መልከ ብዙና ውስብስብ መሆናቸውን ያመለከቱት ወይዘሮ ፊልሳን ጠቅላይ ሚኒስትር አብይ ከዚህ ሁኔታ ሀገሪቱን የማውጣት አቅም አላቸው ብለው እንደማያምኑም ተናግረዋል። አሁን የሚታዩ ሁኔታዎችን በተመለከተም ዶክተር አብይ አህመድ እንደ ሀገሪቱ ጠቅላይ ሚኒስትርና እንደ ሀገር መሪ ወደ ቀልባቸው እንዲመለሱ የጠየቁት የቀድሞዋ ሚኒስትር ሁኔታዎችን ሊያመቻመቹ እንደሚገባም ጠቁመዋል። መስከረም 3 2012 የኢፌዴሪ የሴቶች ህጻናትና ወጣቶች ሚኒስትር ተደርገው በጠቅላይ ሚኒስትር አብይ አህመድ የተሾሙት ወይዘሮ ፊልሳን አብዱላሂ በገዛ ፈቃዳቸው ስራቸውን መልቀቃቸውን ያሳወቁት መስከረም 17 2014 ነበር። ሚኒስትሯ በወቅቱ በማህበራዊ ሚዲያ ገጻቸው ላይ ባሰራጩት የስራ መልቀቂያ ደብዳቤያቸው ቅጂ ላይ በህሊናዬ ላይ ጫናን በሚያሳርፍ ግላዊ ባህሪ ባሏቸው ምክንያቶች ከኃላፊነት መልቀቃቸውን አስፍረዋል። ወይዘሮ ፊልሳን ስልጣናቸውን ከለቀቁ በኋላ ባሉት ጊዜያት በተለያዩ ዓለም አቀፍ ብዙሃን መገናኛዎችና በግል የማህበራዊ ትስስር ገጻቸው ላይ ጠቅላይ ሚኒስትር አብይ አህመድ በሚመሩት መንግስት ላይ ትችታቸውን ሲሰነዝሩ ይስተዋላሉ።
የትምህርት ሚኒስቴር በጦርነቱ የወደሙ ከ1000 በላይ ትምህርት ቤቶችን ሊገነባ ነው። የኢፌዴሪ ትምህርት ሚኒስቴር በጦርነቱ ከፍተኛ ጉዳት በደረሰባቸው ሁለት ክልሎች ሙሉ በሙሉ የወደሙ ከ1000 በላይ ትምህርት ቤቶችን ሊገነባ መሆኑ ታውቋል። ሚኒስቴሩ በጦርነቱ የወደሙ ትምህርት ቤቶችን መልሶ ለመገንባት ከ1.6 ቢሊዮን ብር በላይ እንደመደበ ነው የታወቀው። ይህ የተገለጸው የትምህርት ሚኒስቴርና የክልል ትምህርት ቢሮዎች በህወሓት የወደሙ ትምህርት ቤቶችን ለመገንባት በሚቻልበት ሁኔታ ላይ በተወያዩበት ወቅት ነው። በውይይቱ ላይ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ የትምህርት ቢሮዎቹና ትምህርት ሚኒስቴር የወደሙና የፈረሱ ትምህርት ቤቶችን መልሶ ለመገንባት ከስምምነት ላይ መድረሳቸውን ገልጸዋል። በስምምነቱ መሰረት የትምህርት ሚኒስቴር በጦርነቱ ከፍተኛ ጉዳት በደረሰባቸው የአማራና አፋር ክልሎች ሙሉ በሙሉ የወደሙ 1093 ትምህርት ቤቶችን እንደሚገነባም ነው የተነገረው። ዜናዎቹን ከማጠናቀቃችን በፊት የዕለቱን የብር ምንዛሬ ውሎ እንንገራችሁ። በዛሬው ዕለት አንድ የአሜሪካን ዶላር በ49 ብር ከ76 ሳንቲም ተገዝቶ በ50 ብር ከ76 ሳንቲም ሲሸጥ ውሏል። አንድ ዩሮ በ55 ብር ከ70 ሲገዛ በ56 ብር ከ81 ሳንቲም ተሽጧል። የእንግሊዝ ፓውንድ በበኩሉ በ63 ብር ከ80 ሳንቲም ተገዝቶ በ65 ብር ከ07 ሳንቲም ሲሸጥ ነበር። አንድ የተባበሩት አረብ ኤምሬት ዲርሃም መግዣው 12 ብር ከ26 መሸጫው ደግሞ 12 ብር ከ50 ሳንቲም ነበር። የሳውዲ ሪያል 12 ብር ተገዝቶ በ12 ብር ከ24 ሳንቲም ተሽጧል። የኩዌት ዲናር መግዣው 156 ብር ከ76 ሳንቲም መሸጫው ደግሞ 159 ብር ከ90 መዋሉን ከንግድ ባንኮች ተመልክተናል። ውድ ተመልካቾቻችን፣ የነገርናችሁ የብር ምንዛሬ ውሎ መደበኛ ባልሆነ መንገድ ማለትም በጥቁር ገበያ የሚካሄደውን አያካትትም። የዛሬ 7 ዜናዎቻችን እነዚሁ ነበሩ። ነገ በተመሳሳይ እስክንገናኝ ድረስ በደህና ቆዩን።